ሰላም ጤና ይስጥልኝ። የማገር መገናኛ ቤተሰቦች የዕለቱን አበይት መረጃዎች ይዘንላችሁ ቀርበናል። ከመረጃዎቻችን ጋር አብራችሁን ቆዩ። በመረጃዎቻችንም የአማራ ብሔራዊ ንቅናቄ አብን ስላወጣው አወዛጋቢ መግለጫና የፓርቲው ስራ አስፈጻሚ አባላት መግለጫውን ስለመቃወማቸው፣ በአዲስ አበባ የሚገኘው የአማራ ወጣቶች ማህበር ለአብይ መንግስት ስለሰጠው ማሳሰቢያ፣ የሸዋ ፋኖች መንግስት እያደረገ ካለው ፋኖን የማሳደድ ዘመቻ ይቆጠብ ስለማለታቸው፣ ሲፒጄ መንግስት ያሰራቸውን የሚዲያ ባለሙያዎች መፍታት እንዳለበት ስለማስጠንቀቁ፣ እንዲሁም በሰሞነኛው የአማራ ልሂቃንና ፋኖን የማፈን ዘመቻ ዕለታዊ ሁነቶችን እንዳስሳለን። አብራችሁን ቆዩ። አብን ያወጣው መግለጫ አወዛጋቢ ሆኗል። የአማራ ብሔራዊ ንቅናቄ አብን ትናንት ማምሻውን በፓርቲው የማህበራዊ ትስስር ገጽ ያወጣው መግለጫ የፓርቲውን ስራ አስፈጻሚ አባላት ጨምሮ በብዙሃኑ ዘንድ አወዛጋቢ ሆኗል። ፓርቲው በማህበራዊ የትስስር ገጹ ያወጣውን መግለጫ አንዳንድ የፓርቲው ስራ አስፈጻሚ ኮሚቴ አባላት እንዳላመኑበትና በግል የእነሱ አቋም እንዳልሆነ በመግለጽ ተቃውመውታል። የአማራ ብሔራዊ ንቅናቄ ፓርቲ አብን በይፋዊ ገጹ ባወጣው መግለጫ መንግስት ሕግ ማስከበር በማለት የሚፈጽመውን አፈና እንደሚደግፈው በሚያሳይ አኳኋን ገልጾ ሰሞነኛውን ሕገ ወጥ አፈናና በፋኖ ላይ የተጀመረውን የማሳደድ ዘመቻ ለመቃወም የሚደረጉ እንቅስቃሴዎችን አውግዞና የአመፅ ጥሪ ማድረግ ያለንበትን አጠቃላይ የጸጥታ አካባቢያዊ ሁኔታ የዘነጋና ኃላፊነት የጎደለው ተግባር ከመሆኑም በላይ ለጠላት የሚደረግ ስልታዊ ድጋፍ በመሆኑ የአመፅ ጥሪ የሚያደርጉ አካላት ከድርጊታቸው እንዲቆጠቡ የማስጠንቀቂያ መልእክት አስተላልፏል። ይህንን መግለጫ ተከትሎ የፓርቲው የቀድሞ ሊቀመንበር የነበሩትና አሁን የስራ አስፈጻሚ አባል የሆኑት ዶክተር ደሳለኝ ጫኔ ራሳቸውን ከፓርቲው ስራ አስፈጻሚ አባልነት ማግለላቸውን አሳውቀዋል። ዶክተር ደሳለኝ ባስተላለፉት መልእክት ለአጭር ጊዜ ብዬ የተመለስኩበት ጊዜ ስለተጠናቀቀ እንዲሁም ወደፊት ጊዜው ሲደርስ በምገልጻቸው ምክንያቶች ካለፈው ሳምንት ጀምሮ ከአብን ስራ አስፈጻሚ አባልነቴ በፈቃዴ የለቀቅኩ ሲሆን በማዕከላዊ ኮሚቴ አባልነት ግን የአብን ሪፎርም በስኬት እስኪጠናቀቅ የምቀጥል ይሆናል ብለዋል። በተጨማሪም የአብን ጽህፈት ቤት ኃላፊ ዶክተር ቴዎድሮስ ኃይለማርያም በመግለጫው ላይ አንድም ፋኖ የሚል ቃል አለማየታቸውን ጠቅሰው በፋኖ ላይ እየደረሰ ያለውን ጥቃት በግልጽ ማውገዝ እንደሚያስፈልግ፣ የአብን አባላትን ጨምሮ በጅምላ እየተደረገ ያለውን የእስር ዘመቻ በግልጽ መቃወምም እንደሚያስፈልግ በማንሳት በፓርቲው ማህበራዊ ትስስር ገጽ የተላለፈው መግለጫ የእሳቸውን አቋም እንደማያሳይ መግለጫውን በመቃወም ሀሳባቸውን አስፍረዋል። እንዲሁም ከስራ አስፈጻሚ አባላት ውስጥ አንዱ የሆኑት አቶ የሱፍ ኢብራሂም የአብን አመራሮችና አባላት በሙሉ እንደ ግለሰብ በዚህ የአቋም መግለጫ ውስጥ እንደሌለሁበት ልገልጽላችሁ እወዳለሁ ሲሉ በፓርቲያቸው የወጣውን መግለጫ በመቃወም መልእክታቸውን አስተላልፈዋል። የአብን ስራ አስፈጻሚ አባልና የፓርላማ ተመራጭ የሆኑት አቶ ክርስቲያን ታደለ በአብን ይፋዊ ገጽ ላይ የወጣው መግለጫ እንደ ስራ አስፈጻሚ ኮሚቴ አባልነት እንደማያውቁትና እንደማይቀበሉት በማመልከት ፓርቲያቸው አደጋ ላይ እንዳለ በሚያመላክት አኳኋን በማህበራዊ ትስስር ገጻቸው ባሰፈሩት መልእክት መግለጫውን ተቃውመውታል። በበርካታ የፓርቲው አባላትና ደጋፊዎች እንዲሁም ንቁ ፖለቲካዊ ተሳትፎ ያላቸው አማራዎች ፓርቲው ያወጣውን መግለጫ በመቃወም ተችተዋል። በሌላ በኩል ደግሞ የፓርቲውን የህዝብ ግንኙነት ኃላፊ አቶ ጣሂር መሐመድን ጨምሮ ሌሎች አባላትም ፓርቲው ያወጣውን መግለጫ እንደሚያምኑበትና ትክክለኛ አቋም እንደያዘ በማመልከት በሙሉ አቋም እንደሚደግፉት ሲገልጹ ታይተዋል። በአዲስ አበባ የሚገኘው የአማራ ወጣቶች ማህበር የአብይ መንግስት እጁን ከአርበኛ ዘመነ ካሴ ላይ ያንሳ ሲል አሳሰበ። የአማራ ወጣቶች ማህበር አዲስ አበባ ሸዋ ቅርንጫፍ አማራነት ወንጀል አይደለም ሲል ባወጣው መግለጫ መንግስት በፋኖ ሰብሳቢ አርበኛ ዘመነ ካሴ ላይ አፈሙዝ ማዞሩ እጅግ የከፋ ደም አፋሳሽ ድርጊት መሆኑን አውቆ ከዚህ ተግባሩ በአስቸኳይ እንዲታቀብ አሳስቧል። ከሰሞኑ በፋኖ ላይ እየተደረገ ያለው የጦር ዘመቻ በአማራ ጋዜጠኞች፣ የማህበረሰብ አንቂዎችና ፖለቲከኞች ላይ እንዲሁም ፖለቲካዊ ንቃታቸው ከፍ ባለ አማራዎች ላይ ሁሉ እየተፈጸመ ያለው እስራትና አፈና ኦሮሞ መር የሆነው መንግስት አማራን ከምድረ ገጽ ለማጥፋት የሚያደርገው ወረራ ዋነኛ አካል ሆኖ አግኝተነዋል። ይህ አጥፍቶ የመውረር እንቅስቃሴ ርዕዮተ ዓለማዊ መሰረት ያለው እንደሆነም እናምናለን ሲል በመግለጫው አትቷል። የአማራ ወጣቶች ማህበር የአቋም መግለጫ መንግስት ጀግኖች ፋኖች በሌሉበት ቤታቸውን እየበረበረ ጭምር ከፋኖ የነጠቃቸውን መሳሪያዎች እንዲመልስ አሳስቧል። እንዲሁም በተለያዩ የአማራ ከተሞች በተለይም በሞጣ፣ በወልዲያና በመራዊ በንጹሐን ሕይወት ላይና ንብረት ላይ ላደረሰው ጉዳት መንግስት ተመጣጣኝ ካሳ እንዲከፍል ጠይቋል።
በተጨማሪም የአዲስ አበባ ወጣቶች የባልደራስ ለእውነተኛ ዴሞክራሲ ፓርቲ አባላትና አመራሮች ብርጋዴር ጄኔራል ተፈራ ማሞንና አንጋፋውን ጋዜጠኛና የታሪክ ተመራማሪ ጋሽ ታዲዮስ ታንቱን ጨምሮ ሌሎችም በአማራዊ አስተሳሰባቸው ምክንያት የታሰሩ ሁሉ በአስቸኳይ ያለአንዳች ቅድመ ሁኔታ ክሳቸው ተቋርጦ በአስቸኳይ እንዲፈቱ ሲል የአማራ ወጣቶች ማህበር አዲስ አበባ ቅርንጫፍ መንግስትን ጠይቋል። ከምንጊዜውም በበለጠ በኦህዴድ ብልጽግና ዘመን አማራ በጅምላ ተገድሎ በጅምላ የሚቀበር ህዝብ ሆኗል ያለው የአማራ ወጣቶች በአዲስ አበባ መግለጫ፣ እኛ የአማራ ወጣቶች እስካሁን ለአብሮነት ስንል ታግሰናል። ነገር ግን ጨፍጫፊዎቹ የአውሬነት ባህሪን እየተላበሱ ይበልጥ ከሰብአዊነት እየራቁ መጥተዋል። መንግስት ከግብረ አበሮቹ ጋር በአማራ ላይ የሚያደርሰውን የዘር ፍጅት፣ ወከባ፣ አፈናና ማሳደድ ብሎም በፋኖ ላይ ያወጀውን ተደብቆ የማጥቃት የክህደት ውጊያ በአስቸኳይ የማያቆም ከሆነ ራሳችንን ከግድያ የመከላከል ተፈጥሯዊ መብታችንን ለመጠቀም የምንገደድ መሆኑን እናሳውቃለን ብሏል። በተያያዘም በቀጠለው መንግስታዊ አፈናና ሽብር የፓርቲያችን አመራሮች የገቡበትን ማወቅ አልቻልንም ሲል እናት ፓርቲ አሳውቋል። ፓርቲው አራት የፓርቲው አመራሮች እንደታሰሩም በማህበራዊ ትስስር ገጹ አሳውቋል። በተመሳሳይ በሞጣ ከተማ ዛሬም የመንግስት ታጣቂዎች በወጣቶች ላይ ከባድ ድብደባ እየፈጸሙና ወጣቶችን እያፈኑ እንደሆነ ተጠቁሟል። ይህ በእንዲህ እንዳለ ከትናንት በስቲያ በአብይ መንግስት በቁጥጥር ስር የዋለው ጠበቃ አዲሱ ጌታነህ ጄኔራል አበባውና ዶክተር ይልቃል ከፋለን የሚነቅፍና ጄኔራል ተፈራ ማሞን የሚያወድስ ጽሑፍ ያለበት ፎቶ ለጥፏል በሚል ከእጅ ስልኩ ላይ የታተሙ ፎቶዎችን እንደ ማስረጃ በማቅረብ ፖሊስ በሽብር ወንጀል ጠርጥሬዋለሁ ሲል ፍርድ ቤት አቅርቦታል። እነዚህን ማስረጃዎች ለመመርመር ፍርድ ቤቱ 7 ቀን የምርመራ ቀናት በመፍቀድ ለግንቦት 23 ቀን 2014 ዓ.ም ቀጠሮ ሰጥቶታል። በተያያዘም አርብ ረፋዱ ላይ በፖሊስ ቁጥጥር ስር የዋለው የቴሌቪዥን ዝግጅት አዘጋጅና አቅራቢው ሰለሞን ሹምዬ ቅዳሜ ጠዋት በፌዴራሉ የመጀመሪያ ደረጃ ፍርድ ቤት መቅረቡ ታውቋል። መርማሪ ፖሊስ በተጠርጣሪው ሰለሞን ላይ 14 የምርመራ ቀናት የጠየቀ ቢሆንም ችሎቱ 9 ቀናት በመፍቀድ ለግንቦት 22 ቀን ተለዋጭ ቀጠሮ መስጠቱ ታውቋል። በተያያዘ የአፈና ዜና የመተከል አማራ ማንነት አስመላሽ ኮሚቴ የታፈኑ አመራሮቹ አድራሻ መጥፋት እንዳሳሰበው አስታውቋል። የመተከል አማራ ማንነትና ወሰን አስመላሽ ኮሚቴ የቦርድ ሰብሳቢው አቶ እንዳለው አዲስ እና ምክትል ሊቀመንበሩ አቶ አጃኖ ስሜነህ በቅደም ተከተል ባለፈው ግንቦት 2 እና ግንቦት 13 ቀናት 2014 ዓ.ም በአብይ መንግስት አፋኝ ቡድን እንደታፈኑ የገለጸው ኮሚቴው መሪዎቹ የት እንደገቡ እስካሁን ማወቅ አለመቻሉ እንዳሳሰበው ገልጿል። በተያያዘም የሸዋ ፋኖች መንግስት በፋኖና በአማራ ልሂቃን ላይ እያደረገ ያለውን አፈናና ማሳደድ ሊያቆም ይገባል ሲሉ ለማገር መገናኛ ተናግረዋል። ምናልባትም የአብይ መንግስት እንደሚለው ችግር ኖሮ እንኳን ቢሆን ከኛ ከፋኖች ጋር ተነጋግሮ በራሳችን መንገድ ችግሩን መፍታት ስንችል፣ አሁን እየተሄደበት ያለው መንገድ ግን ይበልጥ ሀገሪቷን ወዳልተፈለገ ውጥረትና ነውጥ ከመክተት ያለፈ መፍትሄ አያስገኝም ብለዋል። እኛ ከመንግስት ጋር ለመነጋገር ፈቃደኛ ነን ያሉት የሸዋ ፋኖ መሪዎቹ መንግስት አሁን እያደረገ ያለውን የአፈናና የማሳደድ ተግባር የሚቀጥል ከሆነ ግን እኛ የሸዋ ፋኖች አቋማችን አንድ ነው ብለዋል።
ምንም እንኳን መንግስት ችግር ካለ፣ እኛም ማናውቀው ችግር ካለ፣ ከኛ ጋር ተመካክሮ እንደ ፋኖ ያለውን ችግር በጋራ ተመካክረን በራሳችን መፍታት ይሻላል እንጂ አሁን በሄደበት አካሄድ ምናልባትም የባሰ ሀገሪቷን ወደ ውጥረት ውስጥና ወደ ነውጥ ይከታታል እንጂ የተሻለ የሚያመጣው ነገር ምንም ነገር የለም። ስለዚህ እኛ ለመንግስት ስጋት የሆኑትን ነገሮች በሞላ ለመነጋገር ፈቃደኛ ነን። ከዛ በዘለለ ግን አሁን በሚሄድበት አቅጣጫ የሚቀጥል ከሆነ አጠቃላይ የሸዋ ፋኖ አንድ አይነት አቋም ሊኖረው ይገባል የሚል ነው አሁን እኛ አቋማችን። አንድ አቋም ሊኖረው ይገባል። የትኛውም ቦታ ፋኖ ሲጠቃ የትኛውም ነግ በእኔ ማለት አለበት። ይሄ አቋማችን አንድ እንዲሆን ይህን መልእክት ለማስተላለፍ ነው።
ሲፒጄ ኢትዮጵያ መንግስት ያሰራቸውን ጋዜጠኞች እንዲፈታ አሳሰበ። ዓለም አቀፉ የጋዜጠኞች መብት ተሟጋች ኮሚቴ To Protect Journalists ሲፒጄ የኢትዮጵያ መንግስት በቅርቡ የታሰሩትን 11 ጋዜጠኞችና የሚዲያ ሰራተኞች በአስቸኳይ መልቀቅ አለበት ሲል ዛሬ ባወጣው ሪፖርት አሳስቧል። ኮሚቴው የመንግስት ባለስልጣናት በሚዲያ ባለሙያዎች ላይ የሚያደርጉትን ማስፈራሪያም ያቁም ሲል ጠይቋል። ሲፒጄ የአማራ ክልል መንግስት እያካሄድኩ ነው ባለው የህግ ማስከበር ዘመቻ ከግንቦት 11 ጀምሮ በአማራ ክልልና በአዲስ አበባ 11 ጋዜጠኞችና የሚዲያ ባለሙያዎች መያዛቸውን ባወጣው ሪፖርት ገልጿል።
በክልሉ በህገ ወጥ እንቅስቃሴ ተጠርጥረው 4500 ሰዎች መያዛቸውንም ጨምሮ ጠቅሷል። የታሰሩት ጋዜጠኞች ንብረትነቱ የግል የሆነው የአሻራ የዩቲዩብ አምስት ጋዜጠኞች፣ የንስር ኢንተርናሽናል ብሮድካስቲንግ ኮርፖሬሽን አራት ጋዜጠኞችና የሚዲያ ባለሙያዎች፣ የንቃት ሚዲያ መስራችና ኤዲተር መስከረም አበራ እንዲሁም የገበያኑ ሚዲያ መስራችና ባለቤት ሰለሞን ሹምዬ መሆናቸውን ኮሚቴው በሪፖርቱ ዘርዝሯል። የሲፒጄ አፍሪካ ተወካይ እርምጃው መንግስት ለፕሬስ ነጻነትና ለዜጎች መረጃ የማግኘት መብት ክብር እንደሌለው ያሳያል በማለት ገልጿል። በተያያዘም የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር መንግስት ለመገናኛ ብዙኃን ችግሮች መፍትሄ እንዲሰጥ ለጠቅላይ ሚኒስትር አብይ አህመድ ደብዳቤ ልኳል። ማህበሩ የመገናኛ ብዙኃን ባለሙያዎች ከቤታቸውና ከስራ ገበታቸው በጸጥታ ኃይሎች መታፈናቸው እንዳሳሰበው ገልጾ ጠቅላይ ሚኒስትሩ ይህንን ከፍተኛ የህግ ጥሰት ሰምተው እንዳልሰሙ መሆናቸው እንዳሳዘነው ለጠቅላይ ሚኒስትሩ በጻፈው ደብዳቤ ጠቅሷል። መንግስት ጋዜጠኞችን በህግ አግባብ ብቻ እንዲጠይቅና ጋዜጠኞችን ያፈኑ አካላትም ለህግ እንዲቀርቡ ጠይቋል። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ያለ ፍርድ ቤት ትዕዛዝ እስር እየተካሄደ ነው፣ ታሳሪዎች ከአካባቢያቸው ርቀው በመታሰራቸው ከቤተሰቦቻቸው እንዳይገናኙ እየተደረገ ነው ሲል በተለይም በአማራ ክልል ያለውን ሁኔታ መተቸቱንና የአማራ ክልል መንግስትም ሰላምና ጸጥታ ቢሮ ህግን ማስከበር ባለው ዘመቻ ከ4500 በላይ ግለሰቦች ማፈኑን ማስታወቁ ይታወሳል። ከመረጃዎቻችን ጋር አብራችሁን ስለቆያችሁ እጅግ እናመሰግናለን። Like፣ share እና subscribe በማድረግ ፈጣንና ትክክለኛ መረጃዎችን ከማገር መገናኛ ያግኙ።